ኩራዝ English። እንኳን ወደ ኩራዝ English በሰላም መጣችሁ። ሰላምታችን በያላችሁበት ይድረሳችሁ። እንግዲህ ዛሬም ሌላ አሪፍ ቪዲዮ ይዘንላችሁ ቀርበናል። ዛሬ ደግሞ እነዚህ WH question የሚባሉትን እናያለን። ብዙም ከባድ አይደለም፣ ቀላል ነው። ነገር ግን revision መስራት ስላለብን ነው። እንደምታውቁት there are two types of questions። የመጀመሪያው ይሄ yes no question የሚባል ነው። ለምሳሌ "Do you like coffee?" ብባል ቡና ትወዳለህ ወይ? Yes or no ነው መልስ መሆን ያለበት ማለት ነው። አንድ ተጨማሪ ለማየት "Are you student?" ብባል yes or no ነው መልሱ የሚሆነው ማለት ነው። እንግዲህ ሌላው የጥያቄ አይነት ደግሞ ነው እነዚህ WH questions የሚባሉት ነው። WH word ኦች አሉ፣ list ኦች አሉ። እንግዲህ ምሳሌዎችን እናያለን። ከቀላሉ ወደ ከባዱ ነው የምንሄደው። ቀላል የሚባሉትን እናያለን። ለምን፣ እንዴት፣ የትኛው፣ የማን፣ መጠኑ ምን ያክል ነው፣ እድሜው ስንት ነው፣ ምን ያክል ይሆናል፣ ምን ያህል ይርቃል፣ እንደዛ አይነት ጥያቄዎችን እናያለን ማለት ነው። እንዴት እንጠይቃለን የሚለውን፣ word ኦቹ የትኞቹ ናቸው የሚለውን እናያለን ማለት ነው በዚህ ቪዲዮ። እስኪ ቀለል ካለው ለመጀመር where ማለት የት ማለት ነው። It's used to ask in or at what place or position ለማለት ነው። Where do they live? Where is my car ብል የት ነው ያለው ለማለት ነው። Where do you live, for example, where do you live? Comment አድርጉ እስኪ where do you live? Which የሚለው ደግሞ የትኛው ማለት ነው። Is used to ask about an option or choice። ለምሳሌ "Which one is the correct answer?" ብል ትክክለኛው መልስ የትኛው ነው? Which book is yours ካልኩኝ ያንተ መጽሐፍ የትኛው ነው? ያንቺ መጽሐፍ የትኛው ነው ለማለት ነው። How ይሄ ደግሞ እንዴት ማለት ነው። እንዴት የሚለው ደግሞ ask about manner or condition። ለምሳሌ "How does this work?" ይሄ እንዴት ነው የሚሰራው? ወይም ደግሞ "How was your exam?" ፈተና እንዴት ነበር? Condition ኑን የምንጠይቅበት ነው ማለት ነው። ቀጥሎ ወዳለው slide ስንሄድ መጀመሪያ ላይ የምናገኘው when የሚል ነው፣ መቼ የሚል ነው። ይሄ ከባድም አይደለም። ለምሳሌ "When did you arrive?" መቼ ነው የደረስከው? Why የሚለው ደግሞ asking for reason፣ ለምን። Why is she crying? ለምንድን ነው የምታለቅሰው? Whose እቺ ምናልባት ትንሽ ጠጠር ልትል ትችላለች ለአንዳንዶቹ፣ ለጀማሪዎች ማለት ነው። Whose ማለት ደግሞ is to ask about ownership ወይም ደግሞ possession፣ የማን ነው የሚለውን ለመጠየቅ ማለት ነው። Whose are these keys? እነዚህ ቁልፎች የማን ናቸው? Whose pen is this? Whose book is this ብለን የምንጠይቅበት ማለት ነው። Possession ወይም ደግሞ ownership ን የምንጠይቅበት ነው ማለት ነው። እንግዲህ ቀጥሎ የምናገኘው ደግሞ what for የሚል ነው። Asking for reason፣ why እንደማለት ነው። ለምሳሌ "What did you do that for?" ካልኩኝ ለምንድን ነው ያደረግከው፣ ምክንያትህ ምንድን ነው ብዬ ለመጠየቅ ነው ማለት ነው። ይህንኑ ተመሳሳይ ጥያቄ በ why መጠየቅ እችላለሁ። Why did you do that? For ን drop out እናረጋታለን ማለት ነው። Why did you do that እንላለን። ወይም ደግሞ "What did you do that for?" ብለን እንጠይቃለን ማለት ነው። What time ካልን ሰዓት መጠየቂያ ነው። About asking about time። What time did she come? ስንት ሰዓት ነው የመጣችው? ወይም ደግሞ ሰዓት ለመጠየቅም ከፈለግን "What time is it?" ብለን እንጠይቃለን ማለት ነው። What kind ካልን ደግሞ አይነቱን ለመጠየቅ ነው። Asking for description። What kind of music do you like? ምን አይነት ሙዚቃ ነው የምትወደው ማለት ነው። What kind of shoes would you like? ምን አይነት ጫማ ነው የሚመችህ? እንደዚህ አይነት ጥያቄዎችን what kind አይነቱን description ኑን ለመጠየቅ ስንፈልግ ማለት ነው። ቀጥሎ ወዳለው ስንሄድ እዚህ ጋር የምናገኘው how many የሚል ነው። How many ን የምንጠቀመው quantity ን ለማወቅ ስንፈልግ ነው። Asking about quantity when it's countable፣ ለሚቆጠሩ ነገሮች ማለት ነው። How many cars are out there? ስንት መኪኖች ናቸው እዛ ውጭ ያሉት እንደማለት ነው። ስለዚህ የሚቆጠር ነው፣ መኪና ነው። አንድ መኪና፣ ሁለት መኪና ብለን መቁጠር ስለምንችል ማለት ነው። ቀጥሎ ደግሞ የምናገኘው how much የሚለውን ነው። How much ም quantity ለመጠየቅ ነው። ነገር ግን ለ uncountable ለሆኑ ነገሮች ማለት ነው። ለምሳሌ ውሃ ሊሆን ይችላል፣ ወተት ሊሆን ይችላል። አንድ ውሃ፣ ሁለት ውሃ ብለን ስለማንቆጥር ማለት ነው፣ በጠርሙስ ካልሆነ። ስለዚህ how much milk do we have፣ how much water do we have ብለን እንጠይቃለን ማለት ነው። ከዛ በኋላ ስንመልስ we have two bottles of milk, three bottles of milk ብለን ልንመልስ እንችላለን። How many ለሚቆጠሩ ነገሮች፣ how much ለማይቆጠሩ ነገሮች እንጠቀማለን ማለት ነው። How long የሚለው ደግሞ length የጊዜም ሊሆን ይችላል፣ የ space ም ሊሆን ይችላል። በምሳሌ ብናየው አሪፍ ይመስለኛል። How long will it take? ምን ያክል ጊዜ ይወስዳል? Length of time ማለት ነው። How long is River Nile ካልኩኝ ደግሞ ናይል ወንዝ ምን ያክል ይረዝማል የሚል ነው። ስለዚህ how long የሚል ሌንግዝን መጠየቂያ ነው ማለት ነው። ቀጥሎ ደግሞ የምናገኘው how many times እና how much time የሚል ነው የምናገኘው። How many times ስንል ምን ማለት ነው? How much time ስንል ደግሞ ምን ማለት ነው? እስኪ እነዚህ ሁለቱን እናያቸው። How much time does it take to drive from Addis to አዳማ ካልን clock time ምን ያክል ጊዜ ይወስዳል ነው። 2 ሰዓት፣ 3 ሰዓት፣ 4 ሰዓት ወይስ አንድ ሰዓት የሚለውን ለመጠየቅ ነው ማለት ነው። How many times have you watched that movie ካልን ደግሞ ያንን movie ምን ያክል ጊዜ አይተኸዋል ማለት ነው። ድግግሞሽን ነው። ስንት ጊዜ አየው፣ ሁለት ጊዜ አየሁት፣ ሶስት ጊዜ አየሁት የሚለውን ለመመለስ ማለት ነው። ስለዚህ how many times የሚለው ድግግሞሽን ለመጠየቅ፣ how much time የሚል ደግሞ ምን ያክል ጊዜ እንደሚወስድ ለማወቅ ነው ማለት ነው። ቀጥሎ የምናገኘው ደግሞ how often የሚል ነው። ይሄ how often ም ይባላል፣ how often ም ይባላል። የአሜሪካንና የ British English difference ነው። It's asking about frequency፣ ድግግሞሽን የሚያሳይ ነው። How often do you go to the gym ካልኩኝ ጂም ስንት ጊዜ ነው የምትሄደው? በሳምንት ስንት ጊዜ ነው የምትሄደው? በየቀኑ ነው የምትሄደው? በሳምንት ሁለቴ፣ በሳምንት ሰባቴ የሚለውን ጥያቄ ለመጠየቅ ነው ማለት ነው። How far ካልን ደግሞ distance ነው የሚያሳየው። Asking about distance or extent ንም ሊያሳይ ይችላል። በነገራችን ላይ በምሳሌ እንየው። How far is መቀሌ from አዲስ ካልን መቀሌ ከአዲስ አበባ ምን ያክል ይርቃል ማለት ነው። ስለዚህ distance ነው የሚጠይቀው ማለት ነው። እንግዲህ how far የሚለው ሁለተኛው ጥቅሙ ደግሞ how far can you take this case፣ እስከ ምን ድረስ ትወስደዋለህ? አሁን ለምሳሌ የሆነ case አለ፣ ጠብ ሊሆን ይችላል። እስከ ምን ድረስ ልትወስድ ትችላለህ? ክስ ድረስ ልትወስደው ትችላለህ ወይ አይነት ነገር እስከ ምን ድረስ የሚለውን የምንጠይቅበት ማለት ነው። How old የሚለው ደግሞ እድሜ ለመጠየቅ ነው። Asking about age፣ how old are you ካልን እድሜ ስንት ነው ማለት ነው። ለምሳሌ ብዙ ጊዜ ብዙ ሰዎች ማያውቁት ወይም የሚያምታታቸው ለምሳሌ የእናትህ እድሜ ስንት ነው ብሎ ሊጠይቀኝ የሆነ ሰው "Mother, how old are you?" ብሎ ነው የሚጠይቀው። እንደዛ ሳይሆን how old is your mom፣ how old is your sister፣ how old is your father ብለን ነው የምንጠይቀው። How old is your son፣ እንደዚህ ነው የምንጠይቀው እንጂ your son, how old are you ብለን አንጠይቅም ማለት ነው። በነገራችን ላይ የሆነ ጊዜም የሆነን ሰው እንደዚህ ይህንን ነገር ስነግረው አንተ እንደውም ቀላል ገጥሞሃል፣ እኔ how many old are you የሚሉ ገጥሞኛል የኮሌጅ ተማሪዎች ብሎኛል። እንግዲህ comment አድርጉ እስኪ በዚህ ዙሪያ። እንደዚህ እንኳን እስከዛ ድረስ የሚሳሳት ሰው ያለ አይመስለኝም። እስኪ ለማንኛውም comment አድርጉ። ቀጥሎ ያለውን ቀጥሎ ደግሞ የምናገኘው how tall የሚል ነው። ምን ያክል ትረዝም height ለመጠየቅ ነው ማለት ነው። How tall is she፣ ምን ያክል ነው ቁመቷ የሚል ነው። ሎጋ ናት ወይ ለግላጋ ናት ወይ የሚለውን ጥያቄ ለመጠየቅ ነው ማለት ነው። ቁመት ለመጠየቅ how tall። How high ስ ማለት ለምንድን ነው የማይቻለው? Asking about height ይህንንም እንጠቀማለን። How high is she ብለን ልንጠይቅ እንችላለን። What is your height ብለንም ልንጠይቅ እንችላለን። እንደዚህ አይነት ጥያቄዎች አሉ። ስለዚህ ሁለቱንም በዚህ መልክም ልንጠይቅ እንችላለን ማለት ነው። How high ካልን is she ነው የምንጠይቀው። እዚች ጋር height ን ከወሰድን what ን ነው የምንጠቀመው። What is her height፣ ቁመቷ ምን ያክል ነው? ክብደትስ ለመጠየቅ እንዴት ነው የምንጠይቀው? How do we ask someone's weight? How weigh you እንላለን። How much do you weigh እንላለን። How many do you weigh እንላለን። What is your weight እንላለን። የትኛው ነው ትክክለኛ? እስኪ መልሱን comment ላይ አድርጉልኝ። እኔ ደግሞ comment ኣችሁን አይቼ comment አድርጋለሁ ትክክለኛውን መልስ ማለት ነው።
ወደሚቀጥለው ስናልፍ እንግዲህ እዚህ ጋር የምናገኘው በሚቀጥለው ቪዲዮ 12ቱን የእንግሊዝኛ tense ኦች ቪዲዮ ልሰራበት ነው። 12ቱ የሚባሉት እንግዲህ ያለን ሶስት ጊዜ በሶስት ይከፈላል። ይህ present አለ፣ past አለ እና future አለ። እያንዳንዳቸው ደግሞ past ኡ አራት aspect አለው፣ present ኡም አራት aspect አለው፣ future ኡም አራት aspect አለው። አራት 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 12 tense ይሆናል ማለት ነው። እንደውም ደግሞ በዛ ላይ ተጨማሪ mixed tense ኦች የሚባሉ አሉ። 16ም ድረስ የሚኬድበት አለ። If conditional ኦችንም ጨምረው የሚሰሩ ሰዎች አሉ። እኔም እነሱን ሁላ እሰራለሁ። እናንተ ለማንኛውም interested ከሆናችሁ በዛ ላይ subscribe አድርጋችሁ follow እንድታደርጉኝ በዚሁ አጋጣሚ መጠየቅ እፈልጋለሁ። እንግዲህ ስለተከታተላችሁኝ ከልብ አመሰግናለሁ። Subscribe ማድረግ አትርሱ፣ share ማድረግ አትርሱ።
Thank you for watching. Subscribe to Kuraz English. Kuraz English. Thank you for subscribing to Kuraz English.
Kuraz